አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን። ዛሬ እንግዲህ ሶፊን አንዳንድ ነገር ልጠይቃት ነው። እስኪ ምን እንደምትል አብረን እንመለከታለን። ተከታተሉን እና ሶፊን እስኪ ሶፊ ማናት በሚለው ጉዳይ ትንሽ ቀለል አድርጌ እስኪ አንድ ሁለት ተመጣልኝ ሀሳብ ነበረ። በዛ ምክንያት ልጠይቃት ሞክራለሁ። የዛሬ እንግዳዬ ሶፊ ናት ማለት ይቻላል። እና ውዷ ባለቤቴ እባክዎት በክብር ይቀበሉን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ጤንነት አሹ እንደ ሶፊ ዩቱብን subscribe፣ like፣ share ማድረጋችሁን አትርሱ። በቅንነት ቤተሰብ ሁኑ። እንግዲህ የሚጠይቀኝን ጥያቄ አላወቅኩትም ማለት ነው። እኔም እንግዲህ ያው ከእናንተ ጋር አብሬ ነው የምሰማው። ጥያቄው ደግሞ መልስ የሚመለስለት ከሆነ መመለስ አለ።
መጨቃጨቅ ምናምን የለም።
ያው ለጥያቄዎች ሁሉ መልስ አይጠፋም አይደል? ለሁሉም ይኖረዋል።
ያለ ጠጭ ማወራረጃ
ግብዣ ነው። ጥያቄው ከባድ ነው መሰለኝ። በመጀመሪያ ማወራረጃ
ከባድ አይሆንም ብቻ
ቺስ
መልሱ መመለስ አለባት። ግን አንድ ሶስት አምስት ነው አይከብዳትም።
እስቲ ቆይ እናያለን፣ አብረን የምናየው ይሆናል።
ግን ስትመልስ ማብራሪያ ለእያንዳንዱ ማብራሪያ ትሰጣለች። ማንሽ ስትባል ሶፊ ነኝ ብላ ማቆም ሳይሆን
እንዴ መልሱማ አንድ ነው የሚሆነው።
ማብራራት አለባት። እንግዲህ ይከታተሉን። ቆይ የመጀመሪያ ጥያቄ የሚያሳዝን ገጠመኝ አለሽ ወይ? ወይኔ ባልተፈጠርኩ የሚያስብል ገጠመኝ ምን አለሽ?
እኔ የሚያሳዝን ገጠመኝ የሚባለው አገር ውስጥ ገጠመኝ እንኳን ይሄን ያክል ገጥሞኝ አያውቅም። በእርግጥ ባልተፈጠርኩ የሚያስብል እንኳን ገጠመኝ አለኝ። ስደት ላይ ነው። ስደት ሆኜ የመቼም የመጣሁት ያው በህገ ወጥ ማለት normally በጠለብ ነው የመጣሁት። ከዛም በኋላ ጠፍቼ ስሰራ ያኔ ብዙ ነገሮች በስራ ምክንያት ስራ ከብዶኝ በቃ ተናድጄ ያለቀስኩበት ጊዜና ራሴ እስከሚያስጠላኝ የደረስኩበት አጋጣሚዎች አሉ ማለት ነው። እነሱም ደግሞ ምንድን ናቸው? ያው
አጋጣሚ ገጠመኝ በእርግጥም የሆነ የሚያስደነግጥ ነገር የተፈጠረ ነገር አድርግ ሳትባይ ያደረግሽው ነገር የሆነ ስህተት የሰራሽው ነገር እንጂ የሰው ሀገር ስቃዩን ሳይሆን ገጠመኝ ራሱን የቻለ ነው።
ገጠመኝ የሚባል የኔ ያክል አስደንጋጭ ገጠመኝ ለምሳሌ በአጋጣሚ ገጠመኝ
ብለሽ በረኪና እንደጠጣሽ ነገር።
አዎ እንደዛ ከሆነማ ልንገራቸው። እኔ ከኢትዮጵያ ስመጣ ጸጉሬ አሪፍ ነበር ማለት ይቻላል። Okay እና ደግሞ ከሆነ ከአሜሪካ ሀገር መሰለኝ የሆነ ትንሽ ተለቅ ባለ ጀሪካን ይመጣል ማለት ነው። እሱም ደግሞ ሄር ሪሙቨር ነው። እዚህ ሀገር ደግሞ የምንገዛው ሱፐር ማርኬት ውስጥ በትንሽዬ እቃ ነው እና ጽሁፍ የለውም ከውጭ። Normally እነሱ ያውቁታል፣ ሁሌም ይመጣላቸዋል መሰለኝ። እና በሻምፖ እቃ ባለቀ ሻምፖ እቃ ያኔ ቀንሶ ሀሞ ማስቀምጦታል ልጆቹ ማለት ነው። ትልልቅ ናቸው ሴቶች፣ እራሳቸው ተጠቅሞበት ከወጡ በኋላ እኔ ደግሞ normal ሻምፖ መስሎኝ ታጥቤበታለሁ። የዛን ሰዓት ደግሞ ጸጉሬ ያው እንደምታውቁት ነው መርገፍ ከእጅ ጋር ምናምን ነገር እንዲህ ስነካ ስታደርጉት እንዴት እንደሚወጣ ሄር ሪሙቨር በአንዴ ነው ጸጉር የሚያበሰብሰው።
በሰው ሻምፖ ለምን ትጠቀማለሽ አንቺ?
Normally ጠለብ ነበርኩ እና በተረፉ ደግሞ የለመድኩትም ከመጣሁኝ ከእነሱ እንደምጠቀም ነበር ያስለመዱኝ። አዎ ያስለመዱኝም እንደዛ ነበር።
ምን አይል ተረፈሽ ወይስ
Normal ጸጉር ይህን በሄር ሪሙቨር ጸጉር ካለቀ በኋላ እኔ ደግሞ የማስበው እንደማያድግ ነበር። ግን ማሻላ አሪፍ አድርጎልኛል ማለት ነው። በደንብ እንደ በፊቱ እየተመለሰ ያው ስደት ላይ ሙቀቱ ምኑ ጨርሷል። ግን ቢሆንም እና የገጠመኝ ገጠመኝ በጣም ያንቀጠቀጠኝና ያስደነገጠኝ እሱ ነው ማለት ነው።
እሺ የሚያስቅ ለከፋ አሁን ብዙ ጊዜ በተለይ ለከፋ ከሆነ አዲስ አበባ ይኖራል ብዬ አስባለሁ። አዲስ አበባ ነው ለከፋ የሚበዙት።
የሚያስቅ
አለ አይደል? የሆነ መንገድ ሲተሽ ሌላ መንገድ የሄድሽበት ለከፋ አለ የሚያስደንብርሽ።
አንድ ጊዜ አዲስ አበባ ላይ
ደግሞ ከኋላ አንገትሽ ይዞ የሳመሽ ሰው አለ?
No፣ እንደዛ ሳይሆን ድንጋይ ላይ የሚቀመጡ ልጆች አሉ። ከአስር በኋላ በጣም ይላከፋሉ።
ይሄ ድንጋይ ላይ ውድ ናት አዲስ አበባ በየበረንዳው በየጎዳና።
እና እነሱ በቃ የሆነ ከአስር በኋላ ከሆነች ጓደኛዬ walk ልናደርግ ወደ ፒያሳ እየሄድን እያለ ከዛ እየሄድን normally ስንለከፍ እኛም ደግሞ የሆነ አላ ማቅራራት ምናምን ነገር እንደዛ እየሆንን እያለ ትንሽ ከፍ ያለች ጫማ ማለት ታኮ አይባልም፣ ትንሽ ከፍ ያለች ጫማ ነበር። በጣም አደናቅፎኝ ማለት ነው እግሬ ወደ ጎን ምናምን አዳልጦኝ በቃ በዛች ቦታ መንቀሳቀስ ያቃተኝ ጊዜ አለ። በጊዜው ተሸማቅቄያለሁ ምናምን የምገባበት ጠፍቶኛል።
ግን መጨረሻ ቤት መተን ለራሳችን በጣም ነው ያሳቀን ካለፈው በኋላ ማለት ነው።
ተረፋችሁ በእነሱ ረካት እያደረጋችሁ እግርሽ ወለም አለ ዞረብሽ።
አዎ እግሬ ወለም አለ ወደ ጎን ማለት ነው።
በቃ እነዛ አይናቸው power ትልቅ ነው ማለት ነው። Power ኣቸው
ግን ያኔ ለከፋ ካለ ደግሞ የምትሄዱበት ራሱ እንጃ እኔ ድንብርብሬ ነበር የሚወጣው በጣም በቃ እንደዛ ሆኖ ማለት ነው።
ትፈሪ ነበር ማለት ነው። እሺ ከ family አንድ ሰው የመምረጥ ግዴታ ቢፈጠር ማን ትመርጫለሽ?
አሁን የጥያቄ ይቀርባል።
ምናልባት
አሁን ከ family ቆይ አሁን ለምሳሌ ከ family የትኛው ተመርጦ የትኛው ይጣላል? Family family ነው።
ሁሉም በአንዴ አይጣላም።
ሁሉም አንድ ናቸው።
ግን አንድ ግዴታ ቢሆን
ግዴታ ቢሆን እንዴት የቱም አይመረጥም።
ወንድም አለ፣ እህት አለ።
ሁሉም አንድ ነው።
አትደራደር፣ ሰዓት አታባክኝ። አሁን አንዱን ጣል አድርግና እለፊ።
ቢመረጥ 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 ሁሉም ያው ነው፣ ግን አይመረጥም። ቢያንስ አንድ ነገር ቢፈጠር እንኳን ሁሉም ራሱን ችሎ ይንቀሳቀሳል ቢባል እንኳን ብትመረጥ ቢባል እናት።
እና አይመረጥም ትያለሽ እንዴ?
እናት አባት፣ ወንድም፣ እህት ያው ናቸው።
እሺ ከዛ ውጪ ደግሞ አሁን ምን መሰለሽ፣ እናት በሚለው እንስማማ። ከራስሽ እና ለምሳሌ አሁን አንቺ በቃ ችግርን ትረዳኛለች አምንባታለሁ የምትይው ጓደኛ ከሀገርም ሆነ ከሀገር ውጭም ይሆን አለ አይደል? እሷ እኮ የኔ ህይወት ናት ብቻ ለእኔ ትቆረቆራለች የምትይው ጓደኛ አለሽ?
ሀገር ውስጥ ኢትዮጵያ፣ አዎ። እዚህ ሀገር
እዚህ እኔ ብቻ ነው ያለሁላት። ከሀገር ነው ምናምን ጓደኛ አላት። እስካሁንም እነሱም ሊረሷት ይችላሉ።
አኪድ ቆየን ከተለያየ።
እሺ።
መርሳት እንኳን አይረሱኝም። በእርግጥ ሁሉም የየራሱ ኑሮ በየራሱ ኑሮ የተጠመደ ነው።
እሺ አሁን ከሰዎች ባህሪ አንድ የምትጠይው ነገር ሆነ ከሰው ወይ እንደዚህ አይነት ሰው ባልገጥመኝ ወይም ደግሞ የሆነ አለ አይደል ለየት የሚያደርግ የሰው ባህሪ ምንድን ነው?
ደስ የሚል፣ የሚያስጠላ፣ የምጠላው?
ከሰው የሚጠይው ባህሪ።
Okay፣ ሰዎች ሲናገሩ ምንም በማያገባው ጣልቃ የሚገባ ሰው በጣም ነው የምጠላው። ማለት ሰዎች እያወሩ ቢያንስ ተጣልቶም ይሁን በ normal ም ነገር ይሁን
ሊገቡ ይችላል። እሱ ሰው እንዴት ሊያስጠላሽ ይችላል?
ማለት ዝም ብሎ የሆነ ተቅለፍ ሮጦ የሚገባ ሰው አልወድም አልወድም። ትክክል የተጠየቀው ሰው እያለ ከጎን ያለው ቶሎ ብሎ ሲገባ እኔ አይመቸኝም። በቃ።
እሺ እንደዛ ከሆነ ለምሳሌ የትዳር አጋርሽን በራስሽ ፍላጎት ነው በቤተሰብ ነው? ይህቺን በ comment አይቼ ነው አመጣሁልሽ። አፍቅረሽው ነው ወይስ ቤተሰብ ድሮሽ ነው?
አፍቅሬው ነው፣ ቤተሰብ አይደለም። በእኔ ምርጫ ነው ቤተሰብ ሄዳለኝ እንጂ በእነሱ ምርጫ አይደለም።
እርግጠኛ ነሽ? ይህን የሆነ ሰው comment ላይ ይህን ሰው ከሻሪ አንስተሽው ነው ወይስ ከቤተሰብ ነው ምናምን በኋላው አያምርም የሚላት ሰው ጽሁፍ አይቼ ነው የጠየኳት። እሺ ለማንኛውም ጥሩ ነው። ይህን ይመስላል ለዛሬ። ሌላ የጎደለ ምን አለ? አንድ ጥያቄ ይቀራል። ከዚህ በፊት ጓደኛሽ ማን ነበረ? መልሽ።
አለዋለ ከዚህ በፊት ጓደኛሽ ማን ነበረ?
ማለት ቀልድ በፊት ጓደኛ አለሽ የለሽም? ልጅ አለሽ የለሽም?
ጓደኛ ማለት normal ጓደኛ ብዙ ሊኖረኝ ይችላል። ሰሄ ጓደኛ
አስተካክለሽ አብራርተሽ መልሽና አልቋል።
ጓደኛ ነው ፍቅረኛ ነው?
ፍቅረኛ።
እንዴ እናታል እንደዛ አትልም እንዴ? ጓደኛ ብዙ ነው ያለኝ በጣም ማለት ነው። Okay።
ታሪኳን እኔ ስለማውቅ ነው።
ፍቅረኛ የለኝም።
እኔ የለውም።
እንዴ በፊት እኮ ነው ያልከው፣ አሁን አይደለም ያልከው።
እና ለዛሬ የነበረን ቆይታ ይሄን ይመስላል። እናመሰግናለን። ይሄን ነበር።
ጥያቄው ከባድ አይደለም። በነገራችን ላይ እንደፈራሁት አይደለም።
Comment አይቼው ነው ሁለቱን ከዛ ሶስት ጨመርኩበት እና ይሄን አክል ብቅ ብለናል እንግዲህ እና
ትንሽ እና ስላዳመጣችሁን እናመሰግናለን። እና የእኛን ቤት በመጎብኘት subscribe፣ like በማድረግ ተባበሩን። አሰላሙ አለይኩም ወረህመቱላሂ። አሁን አልፈራም። በነገራችን ላይ እኔ ራሴ ለካፊ ልሆን እችላለሁ ኢትዮጵያ ሲሄድ።
ሻምፖ እኔን ጠይቂኝ። ዝም ብለሽ ባገኘሽው ነገር አትታጠብ እሺ።
ሹፉ መናገር የውስጥን መናገር እኮ ችግር ነው እንጂ ለእሱም እስካሁን እነግረው ነበር።